እኔ ያረኳት አላውቅም። ከሀገር ቤት አንቺ በካርቶን ነው የምትላኪው አንቺ አለችኝ። ምን አርጌ በካርቶን እንደምላክ አላውቅም። እኔ ለነፍሴ ስል ነፍሴ እንዳበራራ ስል ጠፍቼ አለሁት ነው የምላችሁ። ምትረዱኝ ካለ እርዱኝ።
የት ሀገር ልጅ ነሽ?
እኔ ሻሸመኔ።
Okay። ባለቢሮሽ ማነው ስሟ?
ኢማን።
በቃ እህቶቻችን በስደት እንደዚህ እያሉ አለቁ ማለት ነው። ግማሹ እየታመመ እየሞተ፣ ግማሹ ባረብ እየተገደለ፣ ግማሹ ጫካ ላይ እየተወረወረ። ይቺ የምትመለከቷት እህታችን በዱባይ አውጥተው ጥለዋት በካርቶን ነው አሽገን ወደ ሀገርሽ የምንልክሽ ብለው ሲሏት አምልጣ ወጥታ አንዲት እህታችን ሻራ ላይ ወርቃ በሙቀት እየተሰቃየች አግኝታት ወደ ቤቷ ይዛት ገብታ ቪዲዮ ሰርታላታለች። እስኪ ሙሉ ቪዲዮ ላሳያችሁና ከዛ በኋላ ያለውን ደግሞ የምናወራ ይሆናል ማለት ነው።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። ይህን ቪዲዮ የምታዩ ሁላችሁም copy link share አድርጉልኝ እባካችሁ። የሆነች እህታችን ወድቃ አግኝቻት ነው። በዚህ ሙቀት በዚህ ፀሐይ ሻሪያ ላይ ነው ያገኘኋት። ችግር ደርሶብኝ ነው ከቢሮ አስወጥተውኝ ነው ነው የምትለው። ስለዚህ የምታውቋት ካላችሁ፣ የምትረዷት ሰዎች ካላችሁ፣ ችግሯን የምትፈቱላት ሰው ካላችሁ እባካችሁ እርዷት። ልጅቷን አውሯት።
እኔ ከቢሮ ነው የወጣሁት። ከቢሮ እዚህ አጅማን ነው የወጣሁት። ሴትየው ምን እንዳረኳት አላውቅም። ምን እኔ ያረኳት አላውቅም። ከሀገር ቤት አንቺ በካርቶን ነው የምትላኪው አንቺ አለችኝ። ምን አርጌ በካርቶን እንደምላክ አላውቅም። እኔ ለነፍሴ ስል ነፍሴ እንዳበራራ ስል ጠፍቼ አለሁት ነው የምላችሁ። ምትረዱኝ ካለ እርዱኝ።
የት ሀገር ልጅ ነሽ?
እኔ ሻሸመኔ።
Okay። ባለቢሮሽ ማነው ስሟ?
ኢማን።
ተመልከቱ እንግዲህ ይቺ እህታችን ወርቃ ነው የተገኘችው። የትውልድ ሀገሯ ሻሸመኔ ነው። እንግዲህ አውጥታ የጣለቻትም ሀበሻ ነች። የቢሮዋ ኤምባሲ ማለት ነው። እንግዲህ ኤምባሲ ናት። እንግዲህ ቢሮ ላይ ኤምባሲዎች ተቀብለው ወደ ስራ የሚያስገቡት ማለት ነው። እንግዲህ ምን እንደበደለችኝ አላውቅም፣ ምን እንዲያደረግኳትም አላውቅም። አንቺ በካርቶን ታሽገሽ ወደ ሀገር መግባት አለብሽ እያለች ሁል ጊዜ ታስፈራራኛለች። እኔ ግን ምንም ነገር አላደረግኳትም። እኔም ፈርቼ እንደዛ ስትለኝ ገለው በሳጥን ወደ ሀገሬ ሳይልኩኝ ብዬ ሮሄን ለማምለጥ ወጥቼ ሻራ ላይ ወደኩኝ። ስለዚህ የምትረዱኝና የምታግዙኝ እያለች ነው። እንዲያው ውድ እህቶቼ በሰው ሀገር ላይ ሆናችሁ የሆነ መሸቃ ሲደርስባችሁ ራሳችሁን ወደ ሌላ ነገር አትውሰዱ። ስለዚህ ይችን እህታችንን ሁላችሁም ማገዝ አለባችሁ። አሁን ይች ልጅ አሟት ወይም አብዲያ ራሷን ስታ ወይም ሙታ አውጥታችሁ ፎቶዋን እንርዳት ብሎ ከመጠየቅ እህን ጊዜ ከነሩሃ ብትረዷት ብንረዳት ጥሩ ነው። በተለይ በተለይ በዱባይ የምትገኙ ቲክቶከሮች ሰውን እንረዳለን ብላችሁ live ላይ ቁጭ ብላችሁ የምታድሩ ሰዎች ይችን ልጅ ለምን ተዋችኋል? ይች ልጅ ቪዲዮ ከተሰራላት አንድ 3 4 ቀን እየሆናል ነው መሰለኝ። እስካሁን ድረስ ግን ስለዚች ልጅ ሲወራ ሰምተን አናውቅ። ይችን ልጅ ከነሩሃ ድረሱላት። በቃ ማድረግ ካለባችሁ ከነሩሃ ድረሱላት። በጣም ያሳዝናል ወላሂ። በዚህ ልክ በቃ ተጨካክነናል ማለት ነው። አሁን ላይ በቃ ብር ነው ማለት ነው። ግን እኔ የሚያሳዝነኝ ነገር ማለት ነው በቃ በውጭ ሀገር የሚኖር ሰው እህትም ወንድምም በቃ እንደዚህ እየተመናመነ ሀበሻ ሊያልቅ ነው ማለት ነው። በቃ አንድ ጊዜ በባህር ይገለበጣል ጀልባ፣ መቶ ምናምን ሺ መቶ ምናምን ሰው ያልቃል። 180 ሰው አለቀ። እንደገና ደግሞ በሻራ ላይ ወርውረዋቸው ታመው ሞቱ፣ ተገደሉ። በቃ እንደዚህ እያልን ማለቃችን ነው። በቃ በሰው ሀገር ማለቃችን ነው። ያልፍልናል እያልን ከቤት እየወጣን በቃ መጨረሻችን ይሄ ሆነ። አሁን ይቺ እህታችን ሰርቼ እቀይራለሁ ብላ ቤተሰቦቿ በናፍቆት እየተንሰፈሰፉ አልቅሰው ልከዋት በዚህ መልኩ ተቀብለው ቢሮ ውስጥ አስቀምጠው አንድ ጊዜ በሳጥን እንልክሻለን፣ አንድ ጊዜ በካርቶን እንልክሻለን እያሉ ማጨናነቅ ጥሩ ነው?
ለዛውም በራሷ ዜጋ። ተው እህቶቼ፣ መጥፎም ይሁን ደግም ይሁን ወደ ሀገራችሁ መመለስን የሚያክል ነገር የለም። ከተመቿችሁ ሰርታችሁ፣ ካልተመቿችሁ ደግሞ ሩሃችሁን ይዛችሁ ድህነታችሁ ጋር ወደ ሀገር መግባት ይሻላል። እንደው ግዴታ ገንዘብ ከስረን ሄደናል ብላችሁ ሩሃችሁን በሰው ሀገር ባታጠፉ ጥሩ ነው። አሁን እች ልጅ ካልተመቿት ቀጥታ ወደ ሀገር መግባት እየተቻለ ቢሮ ላይ ስራ ቀይራለሁ ብላ ቁጭ ባለችበት ሰዓት ምንም ነገር ሳታጠፋ ምንም ነገር ሳትላት አንድ ጊዜ በካርቶን ነው ምልክሽ፣ አንድ ጊዜ በሳጥን ነው ምልክሽ እያለች እያጨናነቀቻት ከዚህ ሁሉ ጭንቀት ወጥቼ ለምን አልሰራም ብላ በማታውቀው ሀገር ወጥታ ሻራ ላይ መውደቅ፣ ለዛውም በአሁኑ ሙቀት እየተሰቃየች ሱሱ አግኝታት ሱሱ አስጠግታታለች። ይችን ልጅ ሁላችንም ልንረዳት ልንተባበራት ግድ ነው። ነገ በእኛ ላይ ምን እንደሚገጥመን አናውቅም። Family፣ እኔ በጣም ነው ልቤን የነካችኝ፣ ወላሂ በጣም አሳዝናኛለች። እንዲያው አላህ ይድረስላት ወላሂ። እንዲያው መጨረሻችን ምን ይሆን? እንዲያው ሀበሻ መጨረሻችን ምን እንዲሁ አናውቅ። አገራችንም ይኸው እርኩስኩስ ያለ በቃ ዝም ብሎ ዝቃጭ የሆነ አገራችን ተበላሸ። ሩሃችንን ለማሸጋገር ብለን ከሀገርም ስንወጣ ጭራሽ የባሰ በሰው ሀገር ላይ ስቃይ፣ በቃ መከራው ድርብርብ ነው ያለብን ወላሂ። ይሄ ሁሉ ቀን እስከሚያልፍ እኛም ሶብር አድርገን መጠበቅ ግድ ነው። እንዲህ ሁሉም እያለቀሱ ነው። በሳዑዲ ብትሉት፣ በዱባይ ብትሉት፣ በተለያየ ሀገራት ያሉ ስደተኛ በሙሉ ተመችቶት አይደለም ያለው አሁን ላይ። ወደ ሀገር በገባስ የሀገር ሰላም የለም፣ እዚህ አልቀመጥ እያሉ ሁሉም ነገር ሀሳብ በዝቶባቸው ግማሹ እያበደ፣ ግማሹ እየታመመ፣ በቃ ግማሹ ሁሉም ረድፍ ረድፍ ይዟል። በቃ ጤነኛ አይገኝም አሁን በስደት ዓለም ማለት ነው። ሁሉም በሀሳብ ተጎድቷል። በሀገራችን ጦርነት የዛሬ ስንት ዓመት ጀምሮ አሁን ድረስ ሰላማችንን አጥተን በእስር ቤትም ያለው ሲጨነቅ፣ በስራ ቦታም ሲጨነቅ፣ ስራ በመፍታት ሲጨነቅ፣ በቃ ሰው ቅንጭላቱ ከርቧል። አሁን ላይ ትክክለኛ አይደለም ሰው ማለት ነው። እና family በያላችሁበት ፈጣሪ ይጠብቃችሁ፣ ፈጣሪ ይጠብቀን ሁላችንንም። እንጃ ምን እንደምላችሁ አላውቅም። ራሳችሁን ጠብቁ። ሀገራችንንም ሰላም አላህ ያድርገው፣ እናንተንም ሰላም አላህ ያድርጋችሁ። ቤተሰቦቻችሁ ጋር በሰላም የምትገናኙ አላህ ያድርጋችሁ ነው የምለው። ከዚህ ውጭ ሌላ የምላችሁ ነገር የለም። Like፣ share፣ subscribe ማድረጋችሁን አትርሱ። ይመቻችሁ።